ዓለም ካፈራቻቸው ብዝሃ ፍጥረቶች መካከል ረቂቅና ውስብስብ አእምሯዊ ብቃት ያለው ነው የሰው ልጅ። የሰው ልጅ ተፈጥሮ የሰጠውን ይህን ድንቅ ማንነት ተጠቅሞ ለማመን የሚከብዱ ፍጹም መፍትሄ አዘል ፈጠራዎችን ባለፉት እልፍ ዓመታት ለማህበራዊ አገልግሎት አበርክቷል። ሆኖም ግን የጥልቅ ምስጢራዊ አእምሯዊ ትስስር ከሰው ሰው የተለያየና የሚሰጠውም አበርክቶት ከሁኔታዎች ጋር በጥብቅ የተጋመደ ነው። አንዳንዶቻችን አንድን ነገር ለመረዳት፣ ለመተግበር፣ ለመስራትና ለመማር በቶሎ የመገንዘብ አቅማችን ዝቅ ያለ ሆኖ ሲታይ፣ ሌሎች ደግሞ ተመሳሳዩን ስራ በአጭር ጊዜና በአነስተኛ መረዳት ሲያከናውኑት ይታያል። ተፈጥሯዊ ልዩነቱ ከሰው ሰው የተለየ ሆኖ መገኘቱ እንዳለ ሆኖ ታዲያ ከዚህም በባሰ ሁኔታ በየቀኑ ከግንኙነቶች የሚመጡ ጉዳዮችን፣ ተፈጥሯዊ ግዴታዎችን ለመረዳትና ምላሽ ለመስጠት የሚቸግራቸው ዜጎችም በመካከላችን ይገኛሉ። የአእምሮ እድገት ውስንነት።
የአእምሮ እድገት ውስንነት የምንለው እንግዲህ ከወሊድ በፊት ጀምሮ እስከ 18 ዓመት ይሄ የእድገት ጊዜ ነው። ከጽንስ ጀምሮ እስከ 18 ዓመት ያለው ጊዜ ለማንም ሰው የእድገት ጊዜ ነው። ይሄ የእድገት ጊዜ በተለይ አእምሮ እድገቱ መዘግየት ማለት ነው። እድገቱ በተሟላ መልኩ ደረጃውን ከሌሎች ሰዎች ጋር ስናወዳደር፣ እዛ ከእድሜ እኩዮች ጋር ስናወዳደር ያንን ከእድሜ እኩዮች ጋር መሆን የሚገባውን ሳይዝ ሲቀር ውስን ሲሆን ማለት ነው።
እና በሽታም አይደለም። የአእምሮ እድገት ውስንነት እኮ የ mental case፣ mental የአእምሮ በሽተኛ ማለት አይደለም። በቃ ሁላችንም ማንኛውም ሰው የአንድ ነገር ውስንነት አለብን። እኔ ምሳሌ ጥሩ የሆነ የመናገር ችሎታ ላይኖረኝ ይችላል። ስለዚህ ውስን ነኝ ማለት ነው በዛ ነገር ላይ። ልክ እንደዛ እነሱም በአንድ ነገር ላይ፣ በአንድ የስራ አይነት ላይ ወይም activity ላይ ውስንነት አለባቸው።
ኦቲዝም የአንጎል የስራ ሂደት መዛባትን፣ ያ ደግሞ ሰዎች ላይ የሚያመጣውን ሁኔታ፣ ለምሳሌ በራስ ዓለም ውስጥ መኖር፣ ከማህበረሰቡ ጋር ማህበረሰቡን አግልሎ ማለት ነው ወይ አካባቢውን አግልሎ ግን more ትኩረት ለራስ ለግል መስጠትን የሚያመለክት ስም ነው። ያው ኦቶስ የሚለው ይሄንን ነው የሚያሳየው። ስለዚህ ኦቲዝም በዓለም ላይ የምንጠቀምበት ስም ሆኖ የአንጎል የስራ ሂደትን የሚያሳይ ስም ነው። እንግዲህ የአንጎል የስራ ሂደቱ በተለየ መልኩ መስራቱን እና አሁን እንዳልኩ በራሳቸው ዓለም ውስጥ መኖራቸውን የሚያሳይ ስም ነው የሚሆነው።
አንዳንዶቹ ሳይንስ ምንድነው ምክንያቱ አይታወቅም ብሎም ይጀምራል። አንዳንዴ ደግሞ የተወሰኑትን ዘርዝሮ ከዘረዘረ በኋላ በተጨማሪ ብዙ የማይታወቁ ነገሮች አሉ ይላል። ግን ጥናትና ምርምር still አለ። አንደኛው ጂን ነው፣ ዘረመል ነው። ለምሳሌ Down syndrome የምንለው የአንደኛው ክሮሞዞም ጥንድ መሆን ሲገባው ሶስተኛ ክሮሞዞም ሲጨመርበት የ Down syndrome ን ይፈጥራል። የዚህ ደግሞ የአእምሮ እድገትን ውስንነት ያመጣል። ሌላ ደግሞ እንግዲህ ክሮሞዞም X እና Y ያለው የ X ክሮሞዞም ወይም ጂኑ የተሟላ ሆኖ ሳይፈጠር ሲቀር ወይ በከፊል በሁለት መከፈል ሊሆን ይችላል፣ ወይም ግማሹ ላይኖር ይችላል። ይሄ ብዙውን ጊዜ የሚያጠቃው ወንዶችን ነው። ለምን? አንድ X ብቻ ነው ወንዶች ከእናታቸው የሚወስዱት፣ ከአባታቸው Y ነው የሚወስዱት። ስለዚህ እቺ አንዷ ክሮሞዞም ራሷ ጉዳት ከደረሰባት ወይም የተከፈለች ከሆነች ወይም ከፊል ከሆነች በምንም መዳን አይችልም እና በወንዶች ላይ ነው። ሴቶቹ ግን ሁለቱም X ስለሆነ አንዱ X ቢጎዳ በአንደኛው survive ያደርጋሉ። ሌላው የተለያዩ በሽታን የሚያስከትሉ ተህዋሲያን ነው። ለምሳሌ meningitis የአእምሮ እድገትን ይጎዳል በህፃንነት ጊዜ፣ በአዋቂዎች ላይ አይደለም። በአዋቂዎች ላይ አእምሮንም ቢጎዳ ሌሎች ነገሮችን እክሎችን ሊያስከትል ይችላል እንጂ የአእምሮ እድገት ውስንነትን አያመጣም። የአእምሮ እድገት ውስንነት ከ18 ዓመት በኋላ ስለማይመጣ እንደ meningitis፣ እነ ኩፍኝ አይነት ከፍተኛ ትኩሳት የሚፈጥሩ ተዋሲያን የአእምሮ እድገት ውስንነትን ያመጣሉ። ሌላው የአመጋገብ መዛባት ነው። ድህነት አንዱ የአእምሮ እድገት ውስንነት ነው። ለምሳሌ በእርግዝና ጊዜ ጀምሮ እናት የተመጣጠነ ምግብ የማትወስድ ከሆነ ልጁ አእምሮ እድገቱ ይወሰናል። ቅድም ያልኳቸው cerebellum፣ cerebellum፣ cerebrum ያልኳቸው በመቀንጨር ወይንም በሚገባው ፍጥነት አለማደግ፣ በተለይ የአዮዲን እጥረት። የአዮዲን እጥረት አሁን goiter እንቅርትን ያስከትላል ብቻ ነው ብዙ ሰው ግንዛቤ ያለው። የአዮዲን እጥረት ግን አዎ thyroid gland የሚባለውን ትክክለኛ ስራውን እንዳይሰራ ያደርጋል እንቅርት። በዛ ምክንያት thyroxine የሚባል ሆርሞን እንዳይመነጭ ያደርጋል። Thyroxine ደግሞ ትልቁ ስራው ምንድን ነው? እድገትን ነው። እድገትን መቆጣጠር፣ እድገትን ማፋጠን ነው። ስለዚህ thyroxine በሰውነታችን ውስጥ ሆርሞን thyroxine የተባለ ሆርሞን ሰውነታችን ውስጥ እጥረት ካለ እድገት ይቀጭጫል እና የአዮዲን ንጥረ ነገር በምግባችን ውስጥ በብቃት መኖር እጅግ በጣም አስፈላጊ ነው። ድህነት ነው እንግዲህ አንዱ፣ ድህነት የአእምሮ እድገት ውስንነትን ያመጣል። እናቶች በእርግዝና ወቅት የሚወስዷቸው መድኃኒቶች፣ ከሐኪም ቁጥጥር ውጭ የሆኑ መድኃኒቶችም እንደዚሁ የአእምሮ እድገት ውስንነትን ያመጣል። ለማንኛውም ከጽንስ ጀምሮ እስከ 18 ባለው እድሜ ክልል ውስጥ የሚከሰት ነው። ከዛ በኋላ የአእምሮ እድገት ውስንነት አይከሰትም።
መንስኤው እስካሁን አልታወቀም፣ አይታወቅም፣ በእርግጠኝነት አይታወቅም። ግምቶች ሊኖሩ ይችላሉ። የአካባቢ factor ኦች ሊሆኑ ይችላሉ ይባላል። ከዘር የሚመጣ ነው። ቤተሰብ ውስጥ አንዱ ጋር ካለ ሌላ የመኖር እድል አለ ተብሎ ይታሰባል። እነኚህ ሁሉ ግምቶች ናቸው እንጂ በእርግጠኝነት ኦቲዝምን የሚያመጣው ይሄ ነገር ነው ብሎ እስካሁን ድረስ የተገኘ ነገር የለም።
አእምሯዊ መዛባት ባጋጠማቸው ታዳጊዎች ላይ ለመኖር አዳጋች የሆነ ባህሪ እንዳላቸው የሚቀርቡ የተዛቡ አመለካከቶች እዚህም እዚያም ይሰማሉ። በእርግጥ ታዳጊዎቹ ምን አይነት ባህሪ ያላቸው?
ዲቦራ በጣም የተለየች ነች። በአጠቃላይ ፍቅር ነች። የጨዋታ ትችላለች። ሁሉንም ቤት ውስጥ ያለውን ሰው አቅፋ ሳስም ወደ ትምህርት ቤት አትሄድም። ከትምህርት ቤት ስትመጣም እንደዛ ነች። ካሌለች እንቅልፍ ወይም እንደዛ ከተኛች ቤት ሁሉ ነው የሚቀዘቅዘው። ስለዚህ ሳላያት እንድውል አልፈልግም። ሁልጊዜ ላገኛት እፈልጋለሁ። እኔ ብቻ ሳልሆን እህቶቿ፣ ወንድሞቿ፣ ሌሎችም እናቷ፣ ቤት ውስጥ ያሉት እንደዛ እንደዛ ነች። ሁለተኛ ዲቦራ የምትወደውን ሰው እወድሃለሁ ነው የምትለው፣ የማትወደውን አልወድህም ነው የምትለው። ይሄ መሀል መሀል የሚባል ነገር የለም። የምትወደውን ምግብ ይሄን እወዳለሁ ትላለች፣ የማትወደውንም አልወድም ነው የምትለው። የማትፈልገውን አትጠይቅም፣ የምትፈልገውን ትጠይቃለች፣ ሲነገራት ትሰማለች። የሚገርመው ነገር እንደነዚህ አይነት ህጻናት ከዲቦራ የተረዳ ነው። ሌሎችንም ህጻናት፣ ተመሳሳይ ህጻናት ስናይ ፍቅር ናቸው። እንዲህ ሆነዋል ብለህ የምታዝንባቸው ሳይሆኑ ቤተሰቡን ራሱን በፍቅር የሚገዙ ናቸው። ያገኛቸው ሁሉ ደግሞ ደግሞ ለማየት ከነሱ ጋር ለመገናኘት የሚጥር ነው እና ዲቦራ ገና ከህፃንነቷ ጀምሮ ሰዎችን በፍቅር ዓይን የምታይ፣ አብራ መጫወት የምትሞክር እንደዛ ስለነበረች ዋናው ሐኪሞች የነገሩን ውስጣዊ ችግሯ በ surgery ከተፈታ በኋላ ለእኛ ብዙም እንትን አልነበረም።
እርግጥ መነካትን አይፈልጉም። ምልህ አላግባብ ስትነካቸው ቁጦች ናቸው። ያንን ግን በጸባይና በጥሩ እንትን ከሄድክ በጣም መሬት የሆኑ ልጆች ናቸው። ፍቅር በቃ ግን ምንድነው ችግሩ? ኃይልን አይፈልጉም፣ ቁጣን አይፈልጉም። እንዲህ ተኮሳትረ ይሄን አርግ ብለህ ለማለት ይከብዳል። በጸባይ ግን ካዘዝካቸው በእውነት ምንም ምንም ልትገልጸው የማትችለው አይነት ፍቅር የሆኑ ልጆች ናቸው። አሁን የአእምሮ እድገት ውስንነት አንድ ቤት ሲኖር ልጁን እንትን ማድረግ ምንድነው፣ አንድ ክፍል ውስጥ ምግቡን ለብቻ ይሰጠዋል፣ ለብቻ ይተኛል፣ ቴሌቪዥን አብሮት አያይም፣ ወንድም እህቶቹ አይንከባከቡትም። ያ ነገር ነው ልጆቹን አውሬ የሚያረጋቸው፣ ቁጡ የሚያረጋቸው ያ ነው።
አብራቸው ደግሞ ስትቀመጥ ጥቂት ጊዜ አንድ ሳምንት 2 ሳምንት እየመጣ ከነሱ ጋር ካሳለፍክ በቃ ሰው ማለት እነሱ መሆናቸውን ነው እንትን የምትለው። ሁሌ የምታየው ፍቅር ነው፣ ከነሱ የምታገኘው ፍቅር ነው። ስትቆጣውም ለምን እንደተቆጣው ይገባዋል፣ ትነግረዋለህ። በሚሰሩት ስራ ሁሉ የሚያደርጉትን ነገር እንደዚህ አታድርግ፣ እንደዚህ ነው፣ ይቀበለዋል። ብትቆጣቸውም ምንም ነገር እንትን ብትላቸውም ይቀበለዋል። ነገ ስትመጣ ግን ያንኑ የትላንትናውን ፍቅር ተቀብሎ አቅፎ ስሞ ነው። ሁልጊዜ እነሱ ፍቅር ነው፣ ሌላ ነገር የሚያውቁት ነገር የለም።
ከሌላው ልጅ የተለየ ባህሪ አያሳዩ ምንም። እንደ እኛ አቀራረብ ነው፣ እንደኛ ድጋፍ ነው። ትክክለኛ ባህሪ ያሳያሉ። የምንሰጣቸው ድጋፍ ይወስነዋል። ድጋፋችን አጋዥ ካልሆነ፣ የአእምሮ ውስንነቱ ከፍ ካለ እና በየጊዜው ደግሞ ባህሉን፣ norm ኡን፣ ህግጋቱን፣ የማህበረሰቡን ህግጋት ቸል ብለን ከለቀቅናቸው ወጣ ያለ ባህሪ ሊያሳዩ ይችላሉ። ነገር ግን ህግጋቱንም አንዴ ማጨቅ አይደለም፣ ደረጃ በደረጃ እንደ እድሜያቸው እንደ ፍላጎታቸው ካሳየናቸው የሚያሳዩት ባህሪ እንደ ወላጆች እና መምህራን እገዛ ልክ ነው የሚወሰነው። እገዛ ካገኙ መልካም ባህሪ ያሳያሉ። ምንድነው፣ ሰውን ይወዳሉ። Innocent ናቸው። በጣም ግልጽ ናቸው። የሚያደርጉትን ነገር ያሳያሉ። ከጀርባቸው ምንም አይነት ተንኮል የለም፣ መሰሪነት የለም፣ ሚስጥረኝነት የለም። ምናልባት ሚስጥረኝነቱን ካስተማርን ሚስጥርና ሚስጥር ያልሆነው ነገር ይለያሉ ካስተማርናቸው። ግን ፍቅር አላቸው ለሰው፣ ሰው ይወዳሉ። መውደዳቸውንም ይገልጻሉ፣ በግልጽ ይናገራሉ፣ አይዋሹም። በእርግጥ ውሸት ካስተማርናቸው ሊዋሹ ይችላሉ። እንደኛ አያያዝ ነው። ጥሩ ከተያዙ ማንኛውም ልጅ የሚኖሩ ባህሪያቸው እያደገ ይሄዳል። ጥሩ ካልተያዙ ደግሞ መጥፎ ባህሪ እያሳደጉ ይሄዳሉና የተለየ ባህሪ ያሳያሉ ማለት ያስቸግራል። ግን ልግምተኛ አይደሉም። ስራ ሲሰጣቸው ከልብ ነው የሚሰሩት። ቸል አይሉ፣ ምንም ወዲያ ወዲህ እንኳን አይሉም። ከልባቸው ነው የሚሰሩት እና ይሄ እነዚህ ባህሪያቶች ናቸው። ባህሪያቶቹ ግን እንደኛ ድጋፍ ነው የሚወሰነው።
ማህበረሰቡ የሚያወጣቸው ህጎች አሉ። ለምሳሌ ስንሰበሰብ የምናደርጋቸው ነገሮች አሉ። አንድ ላይ ስንሆን ልብስ ሁላችንም ለብሰን ነው የምንወጣው። ሱቅ ብንገባ ከፍለን ነው እቃ የምንገዛው። ለእነሱ እነኚህ ነገሮች የለም፣ በእንትናቸው ውስጥ ከኛ ጋር አይደለም ያሉት እና ሳይለብስ ሊመጣ ይችላል። ለሱ እኛ ነን ህግ ያወጣ ነው፣ ነውር ነው ነውር አይደለም፣ ህብረተሰብ ፊት ሰው ፊት የሚደረግ ነው አይደለም ብለን የምናወጣቸው ህጎች አሉ። ለእነሱ እንደዛ አይነት ነገር አይሰራም። ራቁቱን ሊመጣ ይችላል። ነውር አይደለም ለሱ። ገበያ ገብቶ ወይ ሱቅ ገብቶ ወይ ኪስህ ውስጥ ሞባይል ካለ ያንን ሞባይል ከፈለገው ሞባይል ማውጣቱን ነው፣ የሚፈልገውን ነገር ማግኘቱን ነው የሚያስበው እንጂ የሰው ንብረት ነው፣ መስረቅ ነው፣ መውሰድ ነው፣ ያንን ሰው አስቆጣዋለሁ የሚል ነገር ላይኖር ይችላል። እነሱ ጋር ተራ መጠበቅ ላይኖር ይችላል። Eye contact ፈጥሮ አሁን እኔ እናንተ ስናወራ እየተያየን ነው የምናወራው። ለእነሱ ያ ላይኖር ይችላል። ለምሳሌ እንግዳ ሆነው አንድ ቦታ ቢሄዱ ያለው ሰው ሁሉ ለእነሱ እንደ እቃ ነው የሚያዩት። በቃ ቀጥታ stage ላይ መሄድ ይችላሉ። ቀጥታ የሚፈልጉትን ነገር መውሰድ ይችላሉ። ምንም የሚያግዳቸው ነገር የለም። ይሄ ሁሉ ምንድን ነው? ለነሱ ህጉ አይሰራም፣ አያውቁትም ያንን ነገር። ባህሪውም ላይ ክህሎታቸውም ደግሞ የበለጠ ሊሆን ይችላል። የመጀመሪያው ነገር የሚያደርገው ያው ማዘን ነው፣ ማልቀስ ነው። ምን አድርጌ ነው? ምን አጥፍቼ ነው? መቀበልም ያቅታል። በቃ confusion ውስጥ ይገባል። ከዛ ቁጣ ላይ ነህ። ለምን የኔ ልጅ እንዲህ ሆነ? ለምን እኔ እንደዚህ ሆንኩ? ምን አጥፍቼ ነው? ምን አደረገ ልጄ? በጣም በጣም I don't know ከማን ጋር እንደምትቆጣ ባታቅም፣ ግን በጣም ቁጣ ይኖርሃል። በጣም ሀዘን ነው። በጣም በቃ በጣም ምድር ሁሉ ነው የሚገለባበጥብህ። በቃ የምትወደው ልጅህ፣ ያንተ በቃ የምትመኘው ብዙ ነገር እያለ ሳታስበው ግን ይሄን ነገር ስታይ ፍርሃት ውስጥ ትገባለህ። በጣም ፍርሃት አለ። ከዛ ደግሞ confirm ሲደረግልህ እንግዲህ በባለሙያም በሌላም ይሄ ልጅ ኦቲዝም አለበት ስትባል ደግሞ እጅግ በጣም አሁን ያልኩ ነገሮች በቃ መኖርህ ያስጠላሃል። ብዙ ወላጆችን ብታናግር በቃ መሞትን ተመኘሁ ይሉሃል። ከራሴ ጀምሮ ደግሞ በጣም በቃ ምን አጥፍቼ ነው፣ ምን አርጌ ነው የሚለው ነገር በጣም በጣም ያስቆጣሃል። በእኔ ጊዜ ምንም አላቅም ነበር። ተወርቶም ሰምቼ አላቅም ነበር። ለእንደዛ አይነት ሰዎች ደግሞ የበለጠ በቃ ከባድ ነው። ሳታውቀው እንደኛ ሲሆን ደግሞ መግቢያህ ነው የሚጠፋ። ትንሽ ስታውቀው ደግሞ ይሻላል። አሁን at least በህብረተሰቡ ውስጥ ግንዛቤ ስላለ ሰዎች እንትን ሊሉ ይችላሉ። At least አሁንም ቢሆን ለሌላው ነው የምናዝነው እንጂ ማንም እኔ ላይ ይመጣል ብሎ አያስብም። ግን መሆን ያለበት ሁላችንም እኔ ቤት ከመጣ አንተ ቤት የማይመጣበት ምክንያት የለም። ስለዚህ ሁሉም ሰው ሊሆን ይችላል። ሌላም በቃ አእምሮ እድገት ውስንነት ሊሆን ይችላል፣ ኦቲዝም ሊሆን ይችላል፣ Down syndrome፣ ሌላም የአካል ጉዳት ያለበትም ሊሆን ይችላል እና ያው ይሆናል ብሎ ማሰቡ ነው ጥሩ። ግን ሳይሆን ይቀርና የከሌ ልጅ ለከሌ ነው የምናዝነው፣ ለምናየው ነው የምናዝነው እና እኛ ላይ ሲደርስ በጣም በጣም አስደንጋጭ ሁኔታ ነው የሚሆነው። በጣም በጣም በቃ መናገር ሁሉ ያቅታል፣ መግለጽ ያቅታል። እንዴት ከባድ ለዛን moment በጣም ከባድ ነው። በቃ እኛ ብዙ ጊዜ diagnose ስናደርግ ለመጀመሪያ ጊዜ የምንነግራቸው ሰዎች አሉና እኔ ያልወደውም እሱን part feeling ያው መንገር ስላለብን፣ diagnose ማድረግ ስላለብን እናደርጋለን፣ እንነግራለን። ግን የምታየው ሰዎቹ ላይ የምታየው ሁኔታ በቃ ልነግርህ አልችልም። በቃ ለቅሶ ነው። እንዴት በቃ ይደነግጣሉ። አባት ልጁን አቅፎ መሬት በቃ ተንፈርፍሮ ነው የሚያለቅሰው። እና ይሄ እንግዲህ ፊትህ የሚያደርጉት ነው። ቤት ስትሄድ ቁጭ ብለህ ማደር ሁሉ አለ። ስራህን በትክክል አለመስራት አለ። በጣም ጭንቀት ውስጥ ነው የምትገባው። ልጅህ ነው፣ ነገ ጠዋት ምንድን ነው የሚሆነው ልጄ ብለህ ነው የምታስበው። እና በጣም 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 ከባድ ነው።
ወላጆች አሁን በየቤቱ ይሄ ነገር እንደ እርግማን እንደ ሌላ ነገር ነው የሚቆጥሩት። እንደውም ጎረቤት ሌላ ዘመድ እንዳይ ይዘጋባቸዋል ብዙዎቹ። እና አሁን እነዚህ እኮ ጥቂት ናቸው ወጥተው ወጥተው እንደዚህ ወደ ትምህርት ቤት መጥተው የሚማሩ። በየቤቱ ብዙ ያልወጡ ልጆች አሉ። ይህን አይነት ችግር እንዳለባቸው እየታወቀ ግን ደብቆ የሚያስቀምጧቸው አሉ። በአልጋ ላይ የማይንቀሳቀሱ ሁሉ አሉ። ስለዚህ ይህን ነገር ችግሩን ለመፍታት መጀመሪያ በየቤቱ ያሉ ህፃናትን ወደ አደባባይ ማውጣት፣ ወደዚህ የአእምሮ ውስንነት ያለባቸው ትምህርት ቤቶች ውስን ቢሆኑም ወደዛ ትምህርት ቤት እንዲወጡ ማድረግ። ወደ ትምህርት ቤቱ ከወጡ ደግሞ መንቀሳቀስ ይችላሉ። እጅ እግራቸውም እንደ ልብ መራመድ የማይችሉ አሉ። ቤት ውስጥ ታፍነው ታቀምጠው። ይሄ ነገር ደግሞ መውጣቱ ለእነሱም ለወላጆችም ጥሩ ነው። አንዳንድ ልጆች እኮ እድሜያቸው እየጨመረ ሲሄድ ያ የመታፈኑ ነገር ወደ ኃይል ጉልበት የማሳየት የሚያስቸግሩ ልጆች አሉ። አንዳንድ ቦታ እንሰማለን ነው እቃ መስበር፣ ቤት ውስጥ ሰዎችን መምታት፣ ሌላ ሌላ ነገር የሚፈጽሙ አሉ። ያ ነገር የሚሆነው ታፍነው ከመቀመጣቸው የተነሳ ነው።
አሁን እንግዲህ ብዙ ጊዜ በእኛ ማህበረሰብ ትክክለኛ ችግሩን ለማወቅ ጊዜ ይወስዳል። ወላጅ ደግሞ አልፈርድባቸውም፣ እውነት አላቸው። ማን ነው የሚያሳውቃቸው? እንደናንተ አይነት ሚዲያው፣ በትምህርት ቤት ትምህርት ቤቶች ወላጆችን ጠርተው ካላስተማሩ በስተቀር የማወቂያ መንገድ የላቸውም። ስለዚህ ብዙ ጊዜ እንደዚህ አይነት የአእምሮ እድገት ውስንነት ሲመጣ ወላጆች ከተፈጥሮ ከፈጣሪ ጋር ነው የሚያገናኙትና ፈጣሪ የፈረደብኝ ነው፣ በሰራሁት ኃጢአት ነው፣ ቁጣ ነው፣ ወዘተ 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 ይላሉ። ይሄ ስህተት ነው። በፈጣሪ ቁጣ ወይንም ደግሞ በክፉ መንፈስ የሚመጣ አይደለም። የአእምሮ እድገት ውስንነት የእድገት መቀጨጭ ነው። የአእምሮችን በሚጠበቀው ፍጥነትና መጠን አለማደግ ነው እና መጀመሪያ ወላጆች መንስኤዎቹን ለማወቅ ባለሙያዎችን መፈለግ አለባቸው። ዩኒቨርሲቲዎች ዛሬ የትምህርት ክፍል አላቸው። ትምህርት ቤቶችን ባለሙያዎች አሉ ዛሬ ይህንን የተማሩ። ወደ ጠንቋይ፣ ወደ ሌላ ሌላ እምነት ቦታዎች ከሚሄዱ ሐኪም ቤት ደግሞ ኒውሮሎጂስቶች ባሉበት ሐኪም ቤትም ቢሄዱ ችግሩን ይነግሯቸዋል። ይድናል ብለው ስለሚያምኑ ሀብት ያላቸው እስከ ውጭ ሀገር ድረስ ሁሉ ይሄዳሉ። ታይላንድ፣ ህንድ፣ ከዛም አልፎ ወደ አውሮፓ፣ አሜሪካ ይሄዳሉ። ይሄ በመላ ዓለም ያለ ነው። የአእምሮ እድገት ውስንነት ምንም ማለት አይደለም። ልጆች በሚፈለገው ፍጥነት ማከናወን የሚገባቸውን ነገሮች ባያከናውኑም ቀስ ብለው ሊያከናውኑ ይችላሉ። ወላጅ እንዳወቀ ለልጆቹ ለሕፃናቶቹ እንደ ማንኛውም ልጅ አዎንታዊ አመለካከት፣ ልጁን በፍቅር መያዝ፣ ልጃቸው ነው። በቃ የአእምሮ እድገት ውስንነቱን ድጋፍ የሚያገኙበትን መንገዶች መሻት እንጂ ሌላ ጊዜያቸውንም ገንዘባቸውንም መፍጀት የለባቸውም። በሕክምና ምክር ማግኘት ጥሩ ነው። ነገር ግን በመድኃኒት ወይንም በቀዶ ጥገና ይድናል ብለው ብዙ መልፋት የለባቸውም። የአእምሮ እድገት ውስንነት የእድገት ውስንነት ነው። የቀነጨሩ ልጆችን ቁመት ማስረዘም እንደማይቻል ሁሉ የአእምሮ እድገት ውስንነትም የውስጥ የአእምሮ ክፍሎችን ማርዘም ወይንም ደግሞ በሚፈለገው ደረጃ መለወጥ እንደ ከእድሜ ኩዮቹ ጋር ማስተካከል ባይቻልም ልጆቹ በራሳቸው እርምጃ የሚሄዷቸው ብዙ ነገሮች አሉ። መለወጥ ይችላሉ፣ መስራት መማር ይችላሉ፣ መስራት ይችላሉ። ቀስ በቀስ ደረጃ በደረጃ ከተማሩ ራሳቸውንም ችለው ህይወታቸውንም መምራት የሚችሉበት ድጋፍ የሚሰጧቸው ማዕከላትን መፈለግ ነው። ወላጆች የመጀመሪያ ስራቸው ማን ነው ይህንን ጉዳይ የሚመለከቱ? ትምህርት ቢሮዎች፣ ትምህርት ሚኒስቴር፣ ዩኒቨርሲቲዎች ጋር፣ ኮሌጆች ጋር ቢሄዱ ድጋፍ ያገኛሉ።
አብዛኛው ምንድን ነው እምልህ ይመጣሉ ወላጆች እና ግን ወይ ጎረቤት ወይ ቤተሰብ ነው ይዟቸው የሚመጣው። ልጆቹን ታስረው ነው ቤት ውስጥ አንድ ክፍል ታስረው በቃ ልጆቹ ከሰው ጋር ያላቸው ነገር በጣም በሚያሳዝን ሁኔታ ነው። እኛ ጋር አሁን ሲመጡ ምናልባት 2-3 ዓመት ሊሆን ይችላል። በጣም ፈሪ ሆነው ከሰው ጋር አለመቅረባቸው ምናምን ካሉት ልጆች ጋር እንኳን ለመቅረብ በጣም ትልቅ ተጽዕኖ አበጅቶባቸዋል እና በጣም ነው ፈሪዎች ይሆናሉ፣ ሰው ይፈራሉ። እና ያንን ለማላመድ እና እነዛ ልጆች ህብረተሰቡ ጋር ለማቅረብ በጣም ብዙ ነው የምንጥረው፣ ብዙ ነው የምትደክምባቸው እና ያ በጣም ነው የሚያሳዝንህ። እንግዲህ በሴቱ ይህ ትንሽ ከፍ ይላል። አዎ አብዛኛው እናቶች ላይ ነው ተጽዕኖ ያለው። ለምን አባት እንዲህ አይነት ልጅ መወለዱን ሲያውቅ እናቶቹን ትተዋቸው ፍቺ ይፈጽማል። ልጆቹ ላይ ትተዋቸው እናቶቹ ላይ ትተው ይሄዳል። ስለዚህ እኛ ጋር አባላቶቻችን በአብዛኛው እናቶች ናቸው፣ ሴቶች ናቸው ማለት ነው። አዎ ወንዶቹ አነስ ይላሉ ብዙ ጊዜ እና ወንዶቹም አይጥሩም አይደለም፣ አባቶች ግን አብዛኛው ተጽዕኖ እናት ላይ ስለሆነ አባላቶቻችን ሴቶቹ ይበዛሉ።
ባይሉ ይባላል አባቴም ማለት ነው።
ጠይቆኝም አያውቅም። ከልጅነቴ ጀምሮ የለም። ስለዚህ መጥቶ እንዲጠይቀኝ ነው።
ወላጅ የግድ ነው። በቃ ፓሲያት ተቀብያለሁ ብሎ ጠንቋይ ቤት ከመዞር፣ የተለያየ ነገር ጸበል ጋር ከመሄድ ልጁን ማንኛውም በተደጋጋሚ የምናደርጋቸውን ስራዎችን የዕለት ከዕለት የህይወት ክህሎቶቻችን ማስተማር አለበት። ይሄ ግዴታው አንድ ወላጅ ግዴታው ነው።
ወደ ባንኮክ ወሰድናት። ወደ ባንኮክ የወሰድነው ሌላ ነገር አላት በሚል ሳይሆን አላት Down syndrome አላት የላትም፣ Down syndrome ካላት ምን ደረጃ ላይ ያለ ነው የሚል ነገር ለማወቅ ነበር። እዛ ስንደርስ ግን ጉዳዩ ለእነሱ የ Down syndrome፣ autistic ምናምን የአእምሮ ውስንነት ያን ያህል እንደ ችግር አይመለከቱትም። ይልቁንም ውስጣዊ ችግሯን ነበር የለዩትና ሌሎች በውስጥ ገና እንደተወለደች መፈታት የነበረባቸው መስተካከል በ surgery መስተካከል የነበረባቸው ነገሮች ነበሩ። እሱን አስተካከሉ። ከዛ በኋላ ሁኔታዎችን በዝርዝር እናት እዛ ነው የቆየችው። እኔ እየተመላለስኩ ሁኔታዎችን በዝርዝር ለማወቅ ነው ጥረት ያደረግኩት። ደግሞ እዛ ሲሄድ እሷን የሚያክማት ሐኪም ራሱ ልጁ autistic ነች፣ የታይላንድ የታይ ሐኪም ነው። አብሮ ይጫጩሃል፣ አብሮ ይጫወታል፣ አብሮ ምናምን ብሎ ተመልሶ ወደ ሕክምናው ይገባል። ብዙ ጭንቅ የለውም። ሌሎችም አይ ነበር ብዙ ጭንቅ የላቸው። ስለዚህ እኛ ጋር አንድ የጎደለ ነገር አለ የሚለው ከዛን ጊዜ ጀምሮ ነው እየገባኝ የመጣው።
እንግዲህ ሕክምና አንጻር ብዙም ለመዳን የሚያበረታታ ነገር የለም። ነገር ግን የአእምሮ ሐኪሞች እና ኒውሮሎጂስቶች የሚሰጧቸው አገልግሎት እነሱ ራሳቸው ቢናገሩ ይሻላል። ግን እኔ ጠቆም ለማድረግ ያህል አንደኛ ይለያሉ። ይሄ ልጅ የአእምሮ እድገት ውስንነት ነው ወይስ ሌላ ነገር ነው፣ ምንድን ነው ይሄ ብለው ይለያሉ። ከ psychiatrist ኦች ጋር ሆኖ ማለት ነው። በቀላሉም የእኛም የልዩ ፍላጎት ትምህርት ባለሙያዎችን መለየት ይችላሉ። ግን test የለም፣ እንደ IQ test የመሳሰሉት የለንም። የሚለዩበት መንገድ አለ። ለይተው የአእምሮ ሐኪሞች የኒውሮሎጂስቶች ልጁን ወላጆች ምን ማድረግ እንዳለባቸው፣ ልጁ የአእምሮ እድገት ውስንነት ነው፣ ማንኛውንም ነገር ቀስ በቀስ ደረጃ በደረጃ መስራት እንደሚችል ምክር ይሰጣሉ። ትምህርት ቤትም እንዲያስገቡ ለእነሱ የሚመጥን ስርዓተ ትምህርት ስላለ ስለሚዘጋጅ መምህራንም ስለሚያዘጋጁ ትምህርት ይመክራሉ ብዬ ነው የምገምተው ሐኪሞች።
መጀመሪያ therapy ዎች መስጠት ነው። የተለያዩ therapy ዎች አሉ። ለምሳሌ የ occupational therapy አንድ ላይ ስትሰራቸው የተሟላ ያደርገዋል። የንግግር therapy ሊሆን ይችላል። የ music therapy ሊሆን ይችላል። Skills ከህብረተሰቡ ጋር አብሮ መስራትን ማወቅን የመሳሰሉትን እና እኛ ጋር የምናደርገው ለምሳሌ ከልጅነታቸው ጀምሮ ይህን ሁሉ እንዲያደርጉ እናደርጋለን። እጆቻቸው በደንብ እንዲሰሩ፣ ግንዛቤ እንዲፈጥሩ፣ ይሄ ባህሪያት የሚያሳዩትን እንዲቀንሱ፣ እንዲያጠፉ፣ እንዲያውቁ፣ ይሄ ህግጋቶችን እንዲያውቁ የምናደርጋቸው ስራዎች አሉ። በጣም successfully መስራት ይቻላል። የሚቻለው ግን ቤተሰብና እንግዲህ የሚያስተምረው እኩል ከሰራ፣ ህብረተሰብም ካገዘን፣ እኩል ከተሰራ በጣም ትልቅ ለውጥ ማምጣት ይቻላል።
ሰዎች በህይወታቸው ውስጥ የሚያጋጥማቸው ችግሮች አሉ። ተግዳሮቶች እንበላቸው፣ ችግር ሳይሆን እነዚህ ተግዳሮቶች ወደ አዲስ መንገድ የሚያወጡ እንጂ የሚያጠፉ አይደሉም።
አንዳንዴ ትልልቅ ነገር ሳይሆን ትንንሽ ነገር እኛም ማናያቸው ሶፍትዌር ላይ መስራት የመሳሰሉት ነገሮች ላይ ከአቅም በቃ የሚያስደነግጡ ስራዎች ይሰራሉ። ስዕል በመስራት፣ ዲዛይን በማድረግ በቃ ከአቅምህ በላይ የሆነ ነገር ታገኛለህ።
ባለሀብቶችን ቢያሰማሯቸው የሚሰሩ ናቸው። በፓኬጁ ደረጃ፣ በመስተንግዶ ደረጃ፣ በጥበቃው፣ በአትክልተኝነቱ በእነዚህ በእነዚህ ሊሰሩ የሚችሉ ናቸው እና በተለይ ፓኬጅ ላይ በጣም ውጤታማ የሆኑ ልጆች አሉ።
ትልቁ በሽታ የእነሱ የአእምሮ እድገት ውስንነት አይደለም። ትልቁ በሽታ እኛ ነን። አትችልም፣ አርፈህ ቁጭ በል፣ መደበቅ ማህበረሰቡ እሱ ነው እንጂ ልጆቹ ራሳቸውን ችለው ቤተሰብ ሁሉ የሚረዱ ልጆች አሉ።